ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ብርሃኔን ኢየሱሴ ብርሃኔን ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም።
በጌታ።
በዚህ ክፍለ ጊዜ አብረን የምንካፈል እግዚአብሔር ቃል ክፍል የሚገኘው አንደኛ ሳሙኤል ምዕራፍ 2 እስከ ቁጥር 1 ጀምሮ እስከ 10 ይሆናል። እንደው ለመቆም ካልተቸገራችሁ በስተቀር ጉልበታችሁን የሚያማችሁ ወገባችሁን የሚያማችሁ ተቀመጡ። ግን ለእግዚአብሔር ቃል ክብር ቆመን እንሰማለን። ከዚያ ደግሞ ቁጭ ትላላችሁ ማለት ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 1 እስከ 10 ያለውን በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና፣ ከአንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔርም ሥራውን የሚመዝን ነውና፣ ከአፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችንም በኃይል ታጥቋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል ባለጸጋም ያደርጋል፣ ያዋርዳል ደግሞ ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳል። የምድር መሠረቶች የእግዚአብሔር ናቸውና በእነርሱም ላይም ዓለምን አደረገ። እርሱ የቅዱሳን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታምና። እግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሡም ኃይል ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል። አሜን። ጌታ አምላካችን እንዲያስተምረን እንጸልያለን። እስካሁን በብዙ በረከት የባረከን አምላካችን እግዚአብሔር ሆይ ስምህ የተባረከ ይሁን። ያንተ በረከት አያልቅም፣ ያንተ ማጽናናት አያልቅም። እግዚአብሔር ሆይ አሁንም በረከት ስላለ በክርስቶስ ኢየሱስ እኔንም ወገኖችንም እንደገና እንድትባርከን፣ እንድትፈውሰን፣ እንድታጽናናን እንማጸንሃለን። እውነተኛ አስተማሪ አንተ ነህ። ስለዚህ እግዚአብሔር በቅዱሱ መንፈስህ ለእኔም ለወገኖችም እንደገና እንድትናገረን ቅዱሱ መንፈስ ደግሞ ጌታ ሐሳብህን ጌታ ሆይ እንዲያሳየን እንማጸንሃለን። ሐሳብና ፈቃድን እንዳንረዳ በተለያየ መንገድ የሚዋጋን ጌታ ሆይ ተጽዕኖ የሚያደርግ መንፈስ በክርስቶስ ኢየሱስ ስም የታሰረ ይሁን። የእኛንም ድካም መተላለፍ አቤቱ በሚያነጻውና በሚቀድሰው በጌታችን በኢየሱስ ክርስቶስ ክቡር ደም አንጻ ቀድሰንም በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቁጭ እንላለን። ይህንን የመጽሐፍ ቅዱስ ክፍል የሰጠሁት ርዕስ ወደ እግዚአብሔር እንምጣ በጊዜው ያስበናል የሚል ነው። ወደ እግዚአብሔር እንምጣ፣ እግዚአብሔር ያስበናል። እግዚአብሔር የሚያስብ አምላክ ነው። አንዳንድ ጊዜ ሰው ሰውን ይረሳል። ሌላው ቀርቶ ቅርብ የሆኑ እንኳን ወዳጆች ሊረሱን ይችላሉ። የኛ የምንላቸው ሊረሱን ይችላሉ። በብዙ ሰዎች ተረስተንም ሊሆን ይችላል። እግዚአብሔር ግን ያስባል። የጌታ ስም የተባረከ ይሁን። የእግዚአብሔር ማሰብ የእግዚአብሔር ጉብኝት ደግሞ ወደ ሕይወታችን ሲመጣ የሚያመጣው ብዙ በረከት አለ። ነገር ግን ዛሬ ደጋግሜ ደጋግሜ ለእናንተ መናገር የምፈልገው እግዚአብሔር ያስባል እና እግዚአብሔር እንደሚያስባችሁ በዚህ ቃል ላይ አብረን እንድንመለከት እፈልጋለሁ። እግዚአብሔር የሚያስብ አምላክ ነው። ሰው በዚህ ዓለም በሚኖርበት ጊዜ ብዙ የሕይወት ውጣ ውረድ ያጋጥመዋል። የእግዚአብሔር ቃልም ይህንን ያስተምራል። በዓለም እያለን መከራ እንዳለብን የእግዚአብሔር ቃል ይናገራል። ግን አዎ እግዚአብሔር ወልድ አለ፣ አይዟችሁ እኔ ዓለምን አሸንፌዋለሁ፣ ነገር ግን በዓለም ሳላችሁ መከራ አለባችሁ። ስለዚህ እንደ ማንኛውም ልንታመም እንችላለን። አንዳንድ ጊዜ በእጦት ውስጥ ልናልፍ እንችላለን። አንዳንድ ጊዜ በብቸኝነት ውስጥ ልናልፍ እንችላለን። በብዙ ፈተናዎች ውስጥ ልናልፍ እንችላለን። በመጠላት ውስጥ፣ በመገፋት ውስጥ፣ በስድብ ውስጥ፣ በነቀፋ ውስጥ ልናልፍ እንችላለን እና ከኛ አቅም በላይ በሆኑ ጉዳዮች ላይ ሕይወታችን በሚያዝበት ጊዜ ሁላችንም የተቻለን እናደርጋለን። ማንም ሰው ቶሎ ብሎ እጁን መስጠት አይፈልግም እና ብዙ ታግለን ታግለን ሳይሆንልን ሲቀር አንዳንድ ጊዜ ለችግሩ ራሳችን አሳልፈን እንሰጣለን። ከዚህ በኋላ ምንም ማድረግ አልችልም፣ በቃ ነገሩ እንደፈለገ ያድርገኝ ብለን በቃ በነገሩ መወሰን እንጀምራለን። አንዳንድ ጊዜ ደግሞ አሁንም ተስፋ አንቆርጥም ብለን ከነገሩ ጋር በደንብ ግብ ግብ እንገጥማለን። እንደ ሐና በለቅሶም እንያያዘዋለን። ነገር ግን ችግሩ በለቅሶም አይወገድም። አንዳንድ ጊዜ በመናደድ፣ አንዳንድ ጊዜ በመበሳጨት፣ ከሁኔታዎች ጋር ራሱ በቃ በመጣላት ሁሉ ትግል እናደርጋለን። በዛም አይሸነፍም። ነገሮችን የሚያሸንፍ እግዚአብሔር ብቻ ነው። የእኛ እንባ፣ የእኛ ለቅሶ፣ የእኛ መበሳጨት፣ አንዳንድ ጊዜ እንቅልፍ ማጣት፣ አንዳንድ ጊዜ ከቦታ ወደ ቦታ መሮጥ ሁሉ ከእኛ ጋር ያለውን ችግር አያስወግደውም። ነገር ግን በሕይወታችን፣ በነፍሳችን፣ በቤታችን፣ በመንገዳችን ያለውን ተግዳሮት የሚያስወግድ የሚያስብ እግዚአብሔር ነው። ልጆቹን የሚያስብ እግዚአብሔር እኔና እናንተ የታሰርንበትን ገመድ ይበጥሳል፣ ቀንበር ይሰብራል፣ ሐዘን ከሕይወታችን ያስወግዳል። ታስታውሳላችሁ በዮሐንስ ወንጌል ምዕራፍ 5 ላይ አንድ ሰው ለ38 ዓመት በሽተኛ ነበር። ለ38 ዓመት ሽባ ሆኖ በአንድ ቦታ መቆየት በጣም አሰልቺ ነው። ነገር ግን ይሄ ሰው የሚገርመው ተስፋ የማይቆርጥ ሰው ነው። አንድ ቀን የሆነ ነገር ይሆናል ብሎ ከበሽተኞች ጋር፣ እሱ በሽተኛ ነው፣ እሱ ሽባ ነው። ነገር ግን የእግዚአብሔር መልአክ መጥቶ ውሃውን ሲያናወጥ ምንም ዘመድ ባይኖረኝ ምንም አቅም ባይኖረኝ ብቻ የሆነ ነገር ይሆናል ብሎ እየጠበቀ ነበር። ግን ዓመት አለፈ፣ 10 ዓመት አለፈ፣ 20 ዓመት አለፈ፣ 30 ዓመት አለፈ። በ38ኛው ዓመት እዛ እንደነበር አውቆ ጌታ ኢየሱስ መጣ። ጌታ ይባረክ። ይሄ ሰው በዘመድ ተረስቷል። እኛ እንደ ሰው ታውቃላችሁ፣ ዘመዶቻችን ወይም ወዳጆቻችን መጀመሪያ ሲታመሙ ሆስፒታል ሲገቡ ቶሎ ልንጠይቃቸው እንሄዳለን። አንዳንድ ጊዜ አበባ ይዘን እንሄዳለን። አንዳንድ ጊዜ ምናልባት አጥሚት፣ ሌላም ሌላም። ግን በሽታው እየተራዘመ ሲመጣ አንድ ዓመት አለፈ፣ 2 ዓመት፣ ከዚያ በኋላ አጥሚቱም አይሄድም፣ አበባውም ሁሉ ይቀራል። በቃ ሰውየው በቃ ይቻለው አይነት ነገር እንረሳዋለን። እግዚአብሔር ግን አይረሳም። ጌታ ስሙ የተባረከ ይሁን። የማይረሳ አምላክ ከ38 ዓመት በኋላ እንደዛው እንደነበረ አውቆ ጌታ ኢየሱስ መጣለት። እሱ የጠበቀው መልአክ ነው፣ ግን መልአክን የሚልከው ኢየሱስ መጣ። ወገኖች እኔና እናንተ የምንጠብቀው ወንድም ሊኖር ይችላል፣ እህት፣ ልጅ፣ አክስት፣ አጎት ከአሜሪካ ከዚህ ከዚያ፣ ከእነሱ አይመጣም፣ ከሰማይ ግን ይመጣል። እግዚአብሔር ያስባል። እግዚአብሔር ያስብሃል። ግን ወደ እሱ እንመልከት። ያ ሰው እዛ ተኝቶ ይጠብቅ የነበረው አጎቱንም አይደለም አክስቱንም አይደለም። እነሱም መጥተው ቢያናውጡትም የሚሆን ነገር የለም። ውሃ ማንቦጫረቅ ብቻ ነው። ነገሮችን የሚለውጥ እግዚአብሔር ነው። ስለዚህ ቢያሰለችንም እግዚአብሔርን መጠበቅ አንዳንድ ጊዜ ቶሎ ቢሆን መልካም ነው፣ እንወዳለን። በእኔ ሕይወት በእናንተ ሕይወት ላለው እንቆቅልሽ እግዚአብሔር ቶሎ ለምን መልስ እንደማይሰጥ አላውቅም። በእውነት ይሄ እግዚአብሔር ራሱ አሰራር ነው። አብርሃምን ጠርቶ ሳራን ጠርቶ እግዚአብሔር ለምን መጀመሪያ ቶሎ ልጅ እንዳልሰጣቸው እግዚአብሔር ቃል አይናገርም። ተስፋ ቆርጠው ባሉበት ሰዓት ግን የሚያስብ እግዚአብሔር መጣ። አንተን የሚያስብሃል፣ አንቺን የሚያስብሻል። እግዚአብሔር ይናገር እንጂ እግዚአብሔር ለሚጠብቁ እግዚአብሔር ይመጣል። ወገኖች ሰው ተስፋ አድርገ ነው ሁኔታው ስለማይመች የእሱም አቅም የተወሰነ ስለሆነ አንዳንድ ጊዜ በሰው መፍረድ ሞኝነት ነው። ሰው አቅሙ የተወሰነ ነው፣ ችሎታው የተወሰነ ነው፣ ጥበቡ የተወሰነ ነው፣ ሊያደርግ የሚችለው የተወሰነ ነው። እግዚአብሔር ግን በሰማይም በምድርም ንጉሥ ነው። በሁኔታዎች ላይ ጌታ ነው። ጊዜ አይወስነውም፣ ሁኔታዎች አይወስኑትም። የእኛም ሁኔታ አይወስነውም ወገኖች፣ እግዚአብሔር ያስባል። ጌታ ስሙ የተባረከ ይሁን። ስለዚህ አሁን ሐና ችግር አላት። ችግሯ ልጅ አለመውለድ ነው። በዛን ዘመን እሷ በኖረችበት ህብረተሰብ መካከል ልጅ ማጣት በረከት ሳይሆን መርገም ነው። ዛሬም ቢሆን በእውነት ልጆች ለሚፈልጉ እናቶች፣ ልጆች ለሚፈልጉ ወላጆች ልጅ ማጣት ሐዘን ነው። በተለይ ግን ለሐና ቀላል አልነበረም። ልጅ ማጣቷ ብቻ ሳይሆን ህብረተሰቡ እሷን እንደ አንድ ኃጢአተኛ ሴት፣ እግዚአብሔር እንደበደለች፣ እግዚአብሔር የሆነ ነገር አድርጎ ማኅፀኗን እንደዘጋው፣ ከኃጢአቷ ከበደሏ ምናልባት ከአባት ከእናቷ የመጣ የተወረሰ ዝም ብሎ የሆነ ነገር እንዳለ ስለሚያስቡ ያም በአእምሮ ውስጥ አለ። ትልቅ ሸክም በሕይወቷ አለ። በዛ ላይ ጣውንቷ በየዓመቱ ትወልዳለች፣ እንደገና ትወልዳለች። ይችኛዋ ልጅ ስትጠብቅ አሁንም ያችኛዋ ደግሞ ትወልዳለች። ከአንድም ሁለት፣ ከሁለትም ሶስት፣ ከሶስትም አራት። እግዚአብሔር ለእናንተ አንድ ሳያደርግ ለማይጸልዩ ሰዎች፣ ለማያለቅሱ ሰዎች ሲጨማምር እና ሲሰጥ ምን ትላላችሁ? እግዚአብሔር የሚያዳላ አይመስልም? አይመስልም? ይመስላል። ምናልባት አፋችንን ሞልተን ላንናገር እንችላለን እንጂ እንደውም እንናገራለን። በቃ እኔንማ ረሳኸኝ እንላለን። በእግዚአብሔር በእኔ ላይ ምን እንዳየ አላውቅም እንላለን። ግን ወገኖች እግዚአብሔር አያዳላም። እግዚአብሔር ለሁሉ ቸር ነው። እግዚአብሔር መልካም፣ ግን አሰራሩ እኔ ከማውቀው እናንተ ከምታውቁት በላይ ነው። ሰው ሊረዳው ከሚችለው በላይ ነው እና ለእግዚአብሔር ፎርሙላ ላስቀምጥለት ልታስቀምጡለት አትችሉም። አንዳንድ ጊዜም ወዶ ቢከለክልም ጻድቅ ነው እግዚአብሔር። ቢሰጥም ጻድቅ፣ ባይሰጥም እግዚአብሔር መልካም ነው። ጌታ ይባረክ። ኢዮብ እንዳለው ነው። ኢዮብ የተባረከ ሰው ነው፣ ጻድቅ ነው፣ እንደ እግዚአብሔር ፈቃድ የሚመላለስ ነው። በሕይወቱ ግን አንድ ወቅት በቃ ሁሉ ነገር ፈረሰ። በዚያን ጊዜ ወገኖቼ እንደ ወላጅ እንደ አባት ያን የመሰለ መዓት በሕይወቱ ሲመጣ ኡ የሚያሰኝ ነው፣ እግዚአብሔር ጋር የሚያጣላ ነው። ግን ኢዮብ ያለው ምንድን ነው? እግዚአብሔር ሰጠ፣ እግዚአብሔር ምን አደረገ? ወሰደ። የእግዚአብሔር ስም የተባረከ ይሁን። ከመጀመሪያውም እሱ ነበር የሰጠኝ፣ አሁን ወሰደ። መቼም አላውቅም። ያን የመሰለ ጸጋ ለሁላችን አይሆንም። ነገር ግን እንዳለው እውነት ነው። ሰጪውም እሱ ነው፣ ወሳጅም እሱ ነው። የጌታ ስም የተባረከ ይሁን። ነገር ግን አንድ ነገር ልንገራችሁ፣ ኢዮብ በዛ ታሪኩን አልፈጸመም። እግዚአብሔር ኢዮብን አሰበው። እሱም ባሰበው ጊዜ የጠፉ ዘመዶች ሁሉ መጡ። ወንድሞቹ አሰቡት፣ እህቶቹ መጡ። ብር ይዘው፣ ወርቅ ይዘው፣ አምባር ይዘው በቃ ያላመጡለት ነገር የለም። አንድ ቀን ምን አለ አንድ ዘመድ መጥቶ ቢያከኝ በሚልበት ሰዓት ማንም አልተገኘም። እግዚአብሔር ግን ባሰበው ሰዓት ሊያኩት ሳይሆን ብር ሊሰጡት መጥቶ ብር በማያስፈልገው ሰዓት ወገኖች እግዚአብሔር ሰውን ያስባል። እግዚአብሔር ሰውን በሚያስብበት ጊዜ በሰው ሕይወት ሲመጣ ብዙ በረከት አለ እና አሁን በሐና ሕይወት ስለመጣው ጥያቄ ቤተሰብ ሁሉ በጭንቀት ነው ያለው። በእርግጥ አሁንቷ እሷ ደስታዋ ነው። የሐና ጦት ያስደስታታል። ምክንያቱም እሷን የተሻለች ሴት የተሻለች ሚስት አድርጋ እንድታስብ አድርጓታል። ነገር ግን እንዳንረሳ ወገኖቼ እግዚአብሔር በፈቃዱ ለእኔ አንድ ነገር ቢያደርግ ለእናንተ አንድ ነገር ቢያደርግ እኔ ወይም እናንተ ስለተሻልን አይደለም፣ እግዚአብሔር ቸር ስለሆነ እግዚአብሔር በጎ ስለሆነ እንጂ ወገኖቼ እስኪ አስቡ። እውነት ነው የምላችሁ። አሁን በመንገድ ላይ ወድቀው ይሄ እብድ ሆነው ራቁታቸውን የሚሄዱ ስትመለከቱ እኔ ከዛ እብድ በምን ይሻላል? በምን ትሻል? እናንተ አብዳችሁ እንደዛ ሰው በመንገድ ላይ እንዳትሄዱ በየትኛው ጸሎታችሁ በየትኛው ችሎታችሁ ነው እዚህ የደረሳችሁት? እንዲሁ የእግዚአብሔር ቸርነት ነው፣ የእግዚአብሔር በጎነት ነው። የጌታ ስም የተባረከ ይሁን። ግን ፍናና አላወቀችም። በቃ በራሷ ችሎታ የሆነ መስሏት ያችን ታስጨንቅ ነበረ። ስለዚህ ባለቤቷን ማነው የሚስቱን የሐናን ጥያቄ ለመመለስ ሙከራ አድርጓል። መጀመሪያ ያደረገው ምንድን ነው? በየጊዜው ወደ እግዚአብሔር ቤት ያመጣታል። ሰው መቼም እግዚአብሔር ቤት መጥቶ መደሰት አለበት አይደለም? ምነው ዝም አላችሁ? አዎ እንደሰታለን። ጌታ ይመስገን። ግን እግዚአብሔር ቤት ሰው መጥቶ ሁሉም ይደሰታል ማለት አይደለም። እግዚአብሔር ቤት ሰው ስለመጣ እንደማይደሰት ለማየት ሐና ማየት እንችላለን። በየዓመቱ ትመጣለች፣ ግን ታለቅሳለች። በየዓመቱ ትመጣለች፣ እንደውም አትበላ። ተበሳጭታ አዝና ፀጉሯን ነጭታ ነው የምትመለሰው። አዎ ባለቤቷ ሙከራ አድርጓል። ወገኖች የሰውን የሕይወት እንቆቅልሽ የሚመልስ እግዚአብሔር ነው። የትም እንሂድ መልስ የለም። መልስ ያለው እግዚአብሔር ጋር ነው። ጌታ ስሙ ይባረክ። እሱ ብቻም አይደለም። እሷን ለማጽናናት ብሎ ባለቤቷ ምን አድርጓል መሰላችሁ? ለዛችኛዋ ለፍናና ከሚሰጠው ለልጆቿ ከሚሰጠው 2 እጥፍ double እያደረገ ነበር የሚሰጣት። በዛ ደስ ሊያሰኛት ሊያስቃት ሞክሯል። ግን የተሰጣት ነገር ለጥያቄዋ መልስ አልሆነም። አንዳንድ ጊዜ ሰዎች በሌላ በተለያየ መንገድ ሊያጽናኑን ይሞክራሉ። በልብስ፣ በጫማ፣ ምናልባት አንዳንድ ደግሞ ትንሽ ያለን relation ከሀብታሙ ጋር ከሆነ መኪናም ገዝቶ ሊሰጠን ይችል ይሆናል። ምናልባት ቤትም የሚሰጧችሁ ሊኖሩ ይችላሉ። ግን የእናንተ ጥያቄ በቤት አይመለስም፣ በመኪና አይመለስም፣ በጫማ አይመለስም። የእኔና የእናንተ የህይወት ጥያቄ የሚመለሰው በእግዚአብሔር ነው። የጌታ ስም የተባረከ ይሁን። አንዳንድ ጊዜ ሰዎች ብዙ ነገር ያደርጋሉ። ከክፉ አይደለም ማለት ባለቤቷ ክፉ ስለሆነ ማስተዋል ስለጎደለው አይደለም። እንደ ሰው ሞከረ። የሰው ሙከራ ግን የትም አያደርስም። ወገኖቼ ያንተን ችግር የሚፈታ ኢየሱስ ነው። ያንቺን ችግር የሚመልስ እግዚአብሔር ነው። የትኛውም ሰው መጥቶ ምንም ቢያደርግ አንተ ካለህበት አትወጣም፣ አንቺ ካለሽበት አትወጭም። ካለንበት የሚያወጣ የእግዚአብሔር ጉልበት ነው ወገኖች፣ የእግዚአብሔር ምሕረት ነው። እግዚአብሔር ሲያስበን በቃ ማንም ምንም አያደርግ፣ ያን ጊዜ ትወጣላችሁ። ጌታ ይመስገን። እና ያ ለ38 ዓመት ታሞ የነበረ ተኝቶ የነበረ ሰው ማንም አልመጣም። ማን መጣ? ኢየሱስ መጣለት። ከዚያ በኋላ ትድን ትወዳለህ ሲለው ያው ችግሩን ተናገረ። እኔም ብሆን እንደዛ ነው የምለው። ምን ዘመድ አለኝና ነው የምትጠይቀኝ? ምን አቅም አለኝና? አቅም ባይኖርም ኢየሱስ ይፈውሳል። ዘመድ ባይኖርም ኢየሱስ ይፈውሳል። ጌታ ይመስገን። ከሁኔታዎች የሚያወጣ ኢየሱስ ሰውየው አወጣው። ለ38 አላረውም ወይም ለ40 ዓመትም ተኝቶበት ሊሆን ይችላል። ያንን አልጋውን ተሸክሞ እንዲሮጥ ያደረገው የኢየሱስ ቃል ነው። እኔና እናንተንም ጌታ ሲያስበን ካለንበት የመውጣት ጉልበት እናገኛለን። ጌታ ሲያስበን ያልኩት ጌታ ሲያስበን፣ ሰው ሲያስቧቸው አይደለም። ሰው አስቦን ሊሆን ይችላል። ሰው ብዙ ነገር አድርጎልን ሊሆን ይችላል። እኛም ለራሳችን ብዙ ጥረት ሊሆን ይችላል። ወገኖቼ የእኛም ጥረት ክፉ አይደለም፣ መልካም። የሰዎችም ጥረት መልካም። ግን የኔና የእናንተን ሕይወት የሚለውጥ እግዚአብሔር ብቻ ነው። አምላካችን ሲያስበን እና አሁን የፍናናንም እድል ነስቶ ቢሰጥም ወደ እግዚአብሔር ቤትም ቢያመጣትም እንደው ከዛችኛዋም የበለጠ ይወዳት ነበር ይላል፣ ያፈቅራት ነበር። እሷ እየተፈቀረችም እየተወደደችም ግን ጥያቄው አልተመለሰም። የሰው መውደድ ለእናንተ ጥያቄ መልስ አይደለም። የእግዚአብሔር ፍቅር ነው የሚያነሳችሁ። እግዚአብሔር ሲመጣ ያነሳችኋል። ጌታ ይመስገን። በመጨረሻ አንድ ሙከራ አደረገ ባለቤቷ። ምንድን ነው ያለው? ሐና ናት፣ ታውቂያለሽ፣ በቃ ፍቅሬ እንደምወድሽ እንደው በቃ ከ10 ልጆች እኔ አልሻልም ማለት። እሷ ለምን 10 እንዳለ አላውቅም እንጂ ከአንድም ልጅ አይሻልም ለእሷ። አሁን በዚህ ሰዓት ለእሷ ጥያቄ ባል መልስ የለውም። በሌላ መልኩ አንዳንድ ጊዜ ለእኛ ጥያቄ ባል ባገባ ወይ ሚስት ባገባ ወይ ደግሞ እንደዛ እንደዚህ እንላለን። ወገኖች እውነተኛ የህይወት ጥያቄ መልስ የሚያገኘው በእግዚአብሔር ነው። እና እሱ ሞከረ፣ አይ መልስም አልሰጠችው። ልቧ አዝኗል፣ ታለቅሳለች። ጥሩ ሙከራ ያድርግ እንጂ ግን አልረዳት። ወገኖቼ እግዚአብሔር ጥሩ ሙከራ አይደለም የሚያደርገው በህይወታችን ላይ፣ totally transformation ነው በህይወታችን የሚያመጣው እግዚአብሔር። እግዚአብሔር ሲያስባችሁ እናንተ ትለወጣላችሁ፣ ቤታችሁ ይለወጣል፣ መንገዳችሁ ይለወጣል። ስለዚህ እግዚአብሔር ያስበን እና ጌታ ሲያስበን የሚሆኑ ብዙ ነገሮች አሉ። አሁን በእግዚአብሔር ቃል ላይ ተመርኩዘን ጥቂት ነገሮች አብረን እንመልከት። የመጀመሪያው እግዚአብሔር እኔና እናንተ ሲያስብ ወደ እኔና እናንተ ፊታችንን ወደ እሱ አዙረን ይህንንም ያንንም ትተን ከሰው መጽናናት እንደማይመጣ ከቅርብ ከሆነ ሰው ከዚህም ከዚያም እንደማይመጣ አውቀን ፊታችንን ወደ እግዚአብሔር አዙረን ከእግዚአብሔር መጽናናት የምንፈልግ ከሆነ መጀመሪያ የሚሆነው መሰላችሁ የተሰበረውን ብትንትኑ የወጣው ልባችንን እግዚአብሔር ይጠግናል። ሸክላ ሲሰበር ዋጋ የለውም። የሰው ልብ ሲሰበር ሰውየው ሰው አይሆንም። ወገኖቼ ለብዙ ነገር ወጌሻ፣ አጥንታችሁ ቢሰበር ወጌሻ ሊኖር ይችላል። ስራችሁ ቢዞር ወጌሻ ይኖራል። ግን የሰው ልብ ሲሰበር ልባችሁ ማለት የእናንተ ማን ውስጣችሁ ሲወድቅ በመጀመሪያ የ artery ጉዳይ አይደለም፣ ወይም የ vein ጉዳይ አይደለም፣ clog አድርጎ ምናምን የደም ዝውውር ጉዳይ አይደለም። ስለ ልብ በምንናገርበት ጊዜ በኤክስሬ አይታይም፣ በ MRI አይታይም፣ በ CAT scan አይታይም። እግዚአብሔር ብቻ ነው የሚያውቀው።
ያንን የተሰበረ ልብ የሚፈውሰው ራሱ እግዚአብሔር ብቻ ነው። እና ሐና አሁን ፊቷን ወደ እግዚአብሔር አዞረች፣ ወደ እግዚአብሔር መጣች። ለዓመታት አልቅሳለች። እግዚአብሔር ቤት እየመጣች ሳትፈወስ ነው የተመለሰችው። ማንም ደግሞ ዞር ብሎ ከእግዚአብሔር ሰዎች መካከል ኤሊም ይሁን ወይም ልጆቹ የጸለየላትም ሰው የለም። ግን አንድ ቀን እኔ መልስ ያለው እግዚአብሔር ነው፣ ካሁን በኋላ ወደ እሱ ዞሬ እሱ የሚለውን እሰማለሁ ብላ በአምላኳ ፊት መናገር ጀመረች። ወገኖቼ ወደ እግዚአብሔር ፊታችንን እናዙር። እግዚአብሔር መልስ አለው። እግዚአብሔር ያስባል። እዚያ አለች፣ አምላኬ ሆይ አለች። አምላኬ ሆይ የኔ የህይወት ጥያቄ ከባሌ ያልፋል። ይሄ የኔ expression ነው። ከዚህ ከመምጣት ያልፋል፣ ከብዙ ነገሮች ያለፈ ይሄ መልስ ያለው ከአንተ ጋር። የእግዚአብሔር ቃል ደግሞ ሲናገር የሐናን ማኅፀን የዘጋው እግዚአብሔር ነው ይላል። ቁልፉ በአንተ እጅ ነው ያለው እግዚአብሔር ሆይ። ስለዚህ አቤቱ እንደ ሌሎች ሴቶች አንተ እንደምታስባቸው አስበኝ እግዚአብሔር፣ ከውርደቴ ከለቅሶዬ ከሐዘኔ አውጣኝ። እኔም እንደ ሌላ ሴት ልጅ መውለድ አምሮኛል እግዚአብሔር ሆይ። ልጅ መውለድና ማቀፍ መሳም፣ በቃ ወለደች እኮ ሐና ሲባል መስማት፣ በቃ ሰዎች እልል ሲሉ በእኔ ቤት እልልታ እንዲሰማ እፈልጋለሁ። ጌታዬ ሆይ አስበኝ፣ አስበኝ፣ አስበኝ። ቀጠለች። 5 ደቂቃ፣ 10 ደቂቃ፣ 1 ሰዓት፣ 2 ሰዓት እያለቀሰች በቃ መራራ ለቅሶ በእግዚአብሔር፣ እግዚአብሔር ከሰማይ ሰማት። ጌታ ስሙ ይባረክ። ሐናንም እግዚአብሔር አሰበ ነው የሚለው እግዚአብሔር ቃል። በዛን ጊዜ የሆነውን ታስታውሳላችሁ። ካህኑ ኤሊ አያትና እንደዛ ሰው አምርሮ ሲያለቅስ አይቶ አያውቅም። እሱ ምን ቸገረው? በሰላም እየኖረ ነው ሰውየው። ጌታ የረዳው ሰው ነው። በሰላም እየኖረ ነው። ከዚያ በኋላ አንቺ ሰካራም አላት ባጭሩ። ጠጅ አብዝተሽ ነው ይህን የምትንተባተብ። እሷ ነገር ነው የሚያንተባትባት። እሷ ልቧ ስለተሰበረ ነው የምታለቅሰው። አንዳንድ ጊዜ ወገኖቼ ሰዎች የእናንተ ሁኔታ አይገባቸውም። እንዴት አድርጎ ሰው ሊረዳው ይችላል? ይህንን የሚያውቅ እግዚአብሔር ብቻ ነው። ጎረቤት አይረዳም፣ የቅርብ ሰው አይረዳም። እግዚአብሔር ግን ይረዳችኋል። ጌታ የተባረከ ይሁን። አይ አለችው ካህኑ፣ አልሰደበችውም። እኔ ልቧ የወደቀ ሴት ነኝ፣ አንተ እንደምታስበው ግን ሰካራም አይደለሁም። ሐዘኔ ስለበዛ በአምላኬ ፊት ጸልያለሁ አለች። ነገር የሚሰማ እሱ ስለሆነ፣ ጸሎት የሚሰማና የሚመልስ እሱ ስለሆነ ተናግሬያለሁ አለች።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከትና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
የወደደኝ በደሙ ያጠበኝ አንድዬ ነው። አመልከዋለሁ።